ንፍጥ ማንገት የአካባቢ ማህበረሰብ ባህሉ ነው። ያንን ደብዳቤ ከሳሞራ የኑስ የሚለው የታሸገ ደብዳቤ ነበር የተሰጠኝና መዝናኛ ቦታ ቁጭ ስል ከፊቴ ከኋላዬ ደህንነት ነው የሚቀመጠው። ለምንድን ነው ለአዲስ ትውልድ ለምን ስልጣን አትሰጡትም? እኛ ጡረታ ስንወጣም አምጥታችሁ ስልጣን ትሰጡናላችሁ። እንደዚህ አይነት ትክክል አይደለም። ለወልቃይት ለጠገዴ ህዝብ የሆነ አንድ ቀን ተሳክቶልኝ ይህን ጉዳይ ተሳክቶላችኋል እንኳን ደስ አላችሁ ብዬ አስረክቤ ከዚያ በኋላ ወደ ግል ኑሬ መኖር ፈልገው።
ጤና ይስጥልን አድማጮቻችን፣ እንደምንሰነበታችሁ። በፕሮግራማችን መግቢያ ላይ ቀንጨብ ቀንጨብ አድርገን ያስደመጥናችሁ ከኮሎኔል ደመቀ ዘውዱ ጋር ካደረግነው ቃለ ምልልስ በጥቂቱ ነበረ። በቆይታችን እነዚህንና ሌሎች ሀሳቦችን እያነሳን ጥሩ ቆይታ አድርገናል። አብራችሁን ትቆዩ ዘንድ በአክብሮት ጋበዝናችሁ። ይካስ ማስረሻ ነኝ። ኮሎኔል ደመቀ፣ በቅድሚያ እንኳን ደስ አለ ማለት እፈልጋለሁ።
እንኳን አብሮ ደስ አለን።
መቀሌ በቁጥጥር ስር የዋለችበት እለት ላይ ነው እንግዲህ ይሄን ቃለ መጠይቅ እያደረግን ያለ ነውና እንደው ምን ተሰማህ? እስቲ ከዚህ እንጀምር።
እጅግ በጣም ደስ ብሎኛል። እውነት ሁሉም ኢትዮጵያዊ፣ ሁሉም በተለይ አማራ ማህበረሰብና በተለይ የተጨቆኑ ማህበረሰቦች እጅግ በጣም ደስ እንዳላቸው፣ ነገር ግን ለእኔ ደግሞ ልዩ የሆነ ነው። እኔ ህወሓትን ትናንትና 4 ኪሎ ከነሙሉ ስልጣኑ ከነሙሉ ቀንዱና ጥርሱ እያለ እኔ ወልቃይት ጠገዴ አማራ ነው ብዬ ጥያቄ ያቀረብኩ ስለሆነ ያንንም ሽፍታ ነው ሌላ ነው ሌላ ነው ስም ሰጥቶ ለማሰር ለማሳደድ የሞከሩትን እሱ ሳይሳካ ቀርቶ አሁን የትህነግን የመጨረሻ ግብአት መሬት የተፈጸመ ሳይ እጅግ በጣም ደስ ይለኛል። በጣም ደስ ብሎኛል። ለመላው ኢትዮጵያ ለመላ አማራ እንኳን ደስ አላችሁ እላለሁ በዚህ አጋጣሚ።
በወልቃይት ጉዳይ የተጀመረው በወልቃይት ግብዓተ መሬቱ ተፈጸመ። እንደው በዚህ ሁኔታ ላይ እስኪ ወልቃይት ለአንተ ምን ትርጉም አለው?
አዎ፣ አሁን ከዚህ በኋላ የወልቃይት ጠገዴ ምጽአተ ወልቃይት ጠገዴ ተገኝቷል ብዬ ነው የማስበው። ወልቃይት ጠገዴ መሳደድን ስደትን ቀርቶ እንደገና ወልቃይቶች ጠገዴ ወደ ቦታቸው ይመለሳሉ። ከዚህ በኋላ ምን ልበል፣ እኔ እጅግ በጣም የረካሁበት የተደሰትኩበት ጊዜ ሁለተኛ ቢኖር አሁን ነው።
ኮሎኔል ደመቀ ታማኝ ነው።
አዎ፣ እንደዚያ የሚሉ ጓደኞቼ አድናቂዎች ካሉ እውነታቸው ነው ብዬ ነው የማስበው። መሆንም አለበት ብዬ የማስበው እኔ ለህሊናዬ ብዙ ጊዜ መገዛት እፈልጋለሁ። TPLF ታጋይ ነበርኩ። ስታገል በዚያን ጊዜ በነበርኩበት ከልቤ ነበረ TPLF ን ማገለግለው ብዬ ነው የማስበው። ማድረግ የሚገባኝ ነገር ሳድርግ ነበር። እዚያ በኋላ የወልቃይት ጠገዴን የአማራውን ግፍን ሳይ ደግሞ እኔ ህሊናዬን ብዙ ጊዜ አልተገዛልኝም። ህሊናዬን ለሚገዛው ነገር ለመገዛት እኔ ሞክሬያለሁ።
ወታደር ነህ፣ ያውም ጀግና ወታደር። እንዴት ወደ ውትድርና ለምን ተቀላቀልክ?
እንግዲህ ወልቃይት ጠገዴ እዚህ አሁን አንተ መጥተሃል፣ ያየኸው ነው አካባቢው ዳንሻ ላይ ነው ያለው። በባህላችን ብዙ ጊዜ ማህበረሰቡ ነጻነት ይወዳል። ወዳል እንዲህ መሳሪያ፣ ጠመንጃ፣ ነፍጥ ማንገት የአካባቢ ማህበረሰብ ባህሉ ነው። አሁን ትህነግ ነው ማህበረሰቡን መሳሪያ እንዳይታጠቅ፣ መሳሪያ እንዳይዝ፣ አንገቱ እንዲያቀረቅር እንዲደፋ ያደረገው እንጂ እኛ ስናድግ እኔ ወደ ትግል የሄድኩት በ16 ዓመቴ ነው። ገና በ10 ዓመት ጀምረው አጎቶቼን ጥይት ያስተኩሱኝ ነበረ። ጠመንጃ መያዝ ጀግና መሆን በጣም ጥሩ ነው ብለው ይታሰብ ነበርና ትህነግ ሲመጣ በአካባቢያችን ደግሞ ያው ባህላዊ ጨዋታ ምናምን ትጥቃቸው ጥሩ ሳይ ዝም ብዬ
ወፍ አየር ላይ ይቀልማል ነው የምትባለው። በጣም አነጣጥሮ ተኳሽ ነው ኮሎኔል ደመቀ ይባላል።
አይ እሱማ ያው ወልቃይት ጠገዴ ተወልጄ ለዚያም ውትድርና ሰልጥኜ እንዴት ተኳሽ አልሆንም?
በ16 ዓመት ነው የጀመርከው። ከዛ በኋላ እንዴት ቀጠለ ውትድርና ውስጥ?
ደርግ ወደቀ። ደርግ ከደርግ ወድቀ በኋላም ያው professional ወታደሮች ተብለን በመከላከያ ደረጃ ተደራጀን። እዚያ በኋላ እያልኩ እያልኩ ያው ኮሎኔል ደረስኩ። ሰዎች በምክንያት ካልሆነ ማንኛውም ሰው ያልሆነ ጫና ሲደርስበት ብዙ ጊዜ ይቃወማል። በ military ዓለም ያለውም no ትክክል አይደለም፣ ተቋሙ መመሪያ ይህ ነው የሚለው የሰውዬ ትክክል ነው ነው የምለው እኔ። እና አንዳንድ ጓደኞቼ ከከሌ ጋር ብዙም አትዋደዱም፣ ለምንድን ነው ድጋፍ የምትሰጠው ይሉኛል በመድረክ። የግል ጉዳይ ሌላ፣ እውነት ሌላ ነው። ስለዚህ እኔ በመሰለኝ ግን ያ ሰው ስህተት አልነበረውም በወቅቱ። ለምን ቲፎዞ ስለታጣ ለምን ይጨቆናል የሚል እኔ ብዙ ጊዜ ካለቆቼ ጋር እጋተራለሁና አንድም ቀንም ቢሆን እኔ በመድረክ ለሰው ብዬ አይደለም፣ እኔ ለህሊናዬ ብዬ ነው የምደግፈው። እኔ የማቀርበው ሀሳብ የምሰጠው ሀሳብም ብዙ ጊዜ ብዙሃኑ ይቀበለዋል ብዬ ነው የማስበው።
ውሸት ለመናገር አትሻም ራሴ፣ ለእውነት እሞታለሁ አልሰሳም ለነፍሴ።
ኮሎኔል በስራ አይደራደሩም፣ ምርጥ ሰራተኛ፣ ግን ደግሞ ያመኑበትን የሚናገሩ ናቸው።
ይህን ስራ ነው ከተብዬ ከሰጠሁ አለቃዬን ብቻ የሰጠኝ ሳይሆን ለተቋሙም ይጠቅማል፣ ለሀገርም ይጠቅማል ብዬ ያሰብኩበት ራሴም ጨምሬ መስራት ብዙ ጊዜ እወዳለሁ። መስራት የሚፈቅደው ህሊና የሚፈቅድ ከሆነ ደግሞ ከልቤ ነው የምሰራው። እኔ ጭበርብረ ሪፖርት ብቻ አቀናብረ መስጠት ሳይሆን ትክክል ነው ብዬ የማስብበት ነገር ነው የምሰራው። አሁን ረጅም ይሆናል እንጂ በዚህኛው በህይወት የሚገጥመኝ የነበረ እንዲህ አይነት እውነት ይህ ነው የሰራሁት ብቻ ነው ሪፖርት ማድረግ የምፈልገው። ያልሰራሁትም አንዳንዴ በቢሮ ብዙ ጊዜ ተኝቶ ይውሉና በጣም ቆንጆ ሪፖርት ጽፈው ያልሰሩትም ሰርተናል፣ እንዲህ አድርገናል፣ እንዲህ አድርገናል ብለው percent እያስቀመጡ ሪፖርት የሚያደርጉ አመራሮች ታያለህ አንዳንድ ቦታ። እኔ እንደሱ አይነት እኔ አይመቸኝም። እኔ በወረቀት እንደዚያ ተናግሬ ተመልሶ ሲፈተሽ እኔ ውሸታም ሆኜ ከምገኝ ሞት ነው የምመርጠው። ምክንያቱም እንዲህ አይነት ዋሽተህ ማስተላለፍ አይመቸኝም ብዙ ጊዜ። እና ብዙዎቹ እንዲህ አይነት ሲያቀርቡ አንዳንድ ጊዜ ለግሌ ይገርመኛል ራሱ። እና በስራዬ በምችለው አቅሜ አቅም አለኝ ብለው ከአቅም ጉድለት ምክንያት ሰው ስራ ሊያጓድል ይችላል። ግን እኔ ላመንኩበት ግን የምችለው እሰራለሁ ብዬ ነው የማስበው።
ለረጅም ዓመታት ነው በውትድርና ቤት ቆይታ ያደረግከውና የተለያዩ ማዕረጎችን አግኝተሃል ኮሎኔል ደረጃ ላይ እስከምትደርስ ድረስ። እስኪ እነዚያን አጋጣሚዎች የማዕረጎችን ደረጃና አይነት ግልጽ ለማድረግ እንሞክር።
አዎ፣ ውትድርና ሁኜ ሳገለግል ያገኘሁት ማዕረግ ተቋሙ መከላከያ ያስቀመጠውን የጊዜ ቆይታን እየጠበቅኩ ነው እኔ የወሰድኩት፣ እውነት ለመናገር ማለት ነው። ገብቶሃል? የሚያሸልመኝ ነገር እንኳን ሰርቼ በሆንም እኔ በዚህ አይነት የሰጠኝ አመራር የለም። እና ያ የጊዜ ቆይታ እየጠበቅኩ ነው እኔ ያደግኩት ብዬ ነው የማስበው። ያንን ጫና ስለነበረ በአንዳንድ ቦታ እውነት ስትናገር ማንም አይወድህም። እግዚአብሔር ነው የሚወድህ የሚችል ወይም ደግሞ እውነት የሚወዱ ሰዎች ሊወዱ ይችላሉ። ወዳጅ እንዳለ ደግሞ ልክ በዚህ መልኩ ለምን እንዲህ ይናገራል፣ ለምን ይህን ያጋልጣል የሚለው አትወደድም በዚያ ተቋምም። እና እኔ ብዙ ጊዜ ማዕረግ ለማግኘት ብዬ፣ ጥቅም ለማግኘት ብዬ ሕሊና መሸጥ አልፈልግም። ካልሆኑ ቦታዎች መገኘት ደግሞ አልፈልግም። ያንን ክፍተት ስለሌለ ይመስለኛል ምንም ቢጠሉኝም ምንም አላረጉኝም። መጨረሻ ግን ያው ከኮሎኔል በላይ ጡረታ መውጣት ይችላል በሚለው ምክንያት እኔ በ43 ዓመቴ ነው ጡረታ ብለው ያወጡኝ። ጠይቃቸው ለምንድን ነው ስላቸው መተካካት ነው ያሉኝ። አንዳንድ አለቆች በዚያን ጊዜ የነበሩ አዛዦች ሆነም አልሆነም ግን እኔ መውጣቱን ፈልገው ስለነበርኩ ያንን ተቋም የምንታገልበት የነበር ነው መልኩን ትንሽ እየቀየረ በወዳጅ በዘመድ በአካባቢያዊነት መሿሿም መጠቃቀም ስለተጀመረ ያንን ብዙም ቅር እያለኝ ስለነበር ማለታቸውን ያልጠላሁት።
በጡረታ ምክንያት ከሰራዊቱ እንድትቀነስ ስትደረግ ምንድን ነው የተሰማህ ስሜት? ያኝ
እውነት ለመናገር ባድሜ ነበርኩ፣ አላንህቢ የሚባለው ግንባር ነበርኩና ያንን ደብዳቤ ከሳሞራ የኑስ የሚለው የታሸገ ደብዳቤ ነበር የተሰጠኝና ሳየው ከዛሬ ጀምሮ ከመከላከያ ሰራዊት በጡረታ መልኩ ተቀንሰዋል። ስለዚህ አስተዳደራዊ ጉዳዮች በተመለከተ፣ ስለ ማህበራዊ ዋስትና በተመለከተ መጨረስ ይችላሉ ይላልና እኔ 6 ሰዓት ከሌሊቱ ከዚያ ምሽግ ሆኜ ማዘዣ አብርቻ አይቼዋለሁ። ምክንያቱ ጠዋት ተሳስተናል ይሉኛል ብዬ ሳነበው እውነት ነው እና እስኪ ጠዋት ሄጄ ፐርሰኔሎችን እስከምሰጣቸው ላያቸው ብዬ እኔ ጉዳይን ፈጸምኩ። ለማንም አልተናገርኩም። ሁሉም ነገር ሸራሮ ነበረ የክፍለ ጦር ማዘዣ። ሸራሮ ሄጄ ያንን ጉዳይ እንዲፈጽሙልኝ የማህበራዊ ዋስትና ጉዳይ እንዲፈጽሙ ሰጠኋቸው። ከ2 ቀን ከ3 ቀን በኋላ ሄጄ ጠየኳቸው። ሽሬ ደርሷል፣ ከሽሬ ዛሬ አዲስ አበባ ሄዷል አሉኝ። በቃ ከዚያ በኋላ አዛዥ የጠየቅኩት ለምንድን ነው ያወጣችሁኝ አልኩት። በመተካካት አለኝ። እኔ ለአዛዤ ደግሞ አቶ ኮሎኔል ገረዝጌር ይባል ነበር በዛን ጊዜ። አንተ በትምህርት ዝግጅት ነው ለእኔ የምትበልጠኝ፣ በ physical ነው የምትበልጠኝ ወይስ በስራ አፈጻጸም ነው? እኔንም ለአንተ መተካት የሚገባኝ ወይስ አንተ ለእኔ የምትተካኝ አልኩትና ዝም አለ እሱ። እኔ ይህን ምንም የምለው ነገር የለም፣ እንግዲህ በመተካካት ነው የወጣህ አለኝ። አይ አልተስማማንም የሚለው ርዕስ መጨመር ይገባችሁ ነበረ። በል እኔ ደስተኛ ነኝ በጉዳዩ። እዚህ ተቋም መቅረት ብፈልግ እኔ ምድር ጦር ሄጄ መከላከያ ሄጄ መቅረት አይደለም ከተቋሙ አንተ ማስቀጣት እችል ነበርኩ። ስለዚህ አንዳንዱ ሰው በደንቡ መሰረት ሲከራከራችሁ ለማራቅ ነው የምትፈልጉ። ለእኔ ጥሩ እገዛ ነው ብዬ ነው የማስበው። ጡረታዬን አስከብሬ በዚህ እድሜ ምርኩስ ይዤ ከምወጣ አሁን ብወጣ በጣም ይመረጣል። ነገር ግን ለሀገሪቱ ግን ለተቋሙ ግን እየጎዳችሁ ነው። እኔን ስለተቀበልኩት እኔ እየሄድኩ ነው። ለሌላ ግን እንዲህ አይነት አታድርጉ። ተቋሙ በሚለው መመዘኛ ነው ሰው ማስቀረት ያለባችሁ። መውጣት የማይገባቸው ሰዎች ሌሎችም እያወጣችሁ ነውና በል ከዚህ በኋላ አገር ዳር ደንበር ጠብቁ። አገር ከተወረረ ብችል በሬ ይዤ እመጣለሁ፣ ካልሆነ እንደ ማንኛውም ፍየልም በግም ይዤ እመጣለሁና አገር ጠብቁ። እየተነሳሁ ቆይ ምክር አለኝ ምናምን አለኝ አለቃዬን። አይ ከዚህ በኋላ ሲቪል ስለሆንኩ ለእኔ ምንም ምክር አያስፈልግም፣ ለምትመራው ጦር ነው መስጠት ያለብህ አልኩት። እሱም ሳይናገረኝ በኋላ ወጣሁኝ።
እዚህ ዳንሻ መጥቼ ኖርኩ። ያው በወቅቱ ስመጣ የዞኑ ጸጥታ ኃላፊ ሁን አሉኝ፣ እዚህ የትግራይ አስተዳደር። እኔ ደግሞ ጡረታ የወጣሁ ነኝ። ስለዚህ ጡረታ የወጣ ሰው ደግሞ ማረፍ እፈልጋለሁ። እኔ ራሴን ማዳመጥ ስለምፈልግ አሁን ተመልሼ ወደ ህዝብ ስራ መግባት አልፈልግም። ሲቀጥል ደግሞ ለምንድን ነው ለአዲስ ትውልድ ለምን ስልጣን አትሰጡትም? እኛ ጡረታ ስንወጣም አምጥታችሁ ስልጣን ትሰጡናላችሁ። እንደዚህ አይነት ትክክል አይደለም። ስንት ትምህርት ጨርሶ ቁጭ ያለ ወጣት አይደለም፣ ለምን እሱ አትሰጠውም ስለው አቶ ፍስሐ የሚባል ነበረው የዞኑ አስተዳደር፣ በጣም ተከፋውና እንዴ ለምን ይከፋል? እኔ ትክክል ነኝ። ለማንኛውም ከ2 ዓመት በፊት አትጠይቁኝ። 2 ዓመት እስከማድረግ እኔ ቤቴን መስራት እፈልጋለሁ፣ እረፍትም ስለምፈልግ አሁን ሹመታችሁ አልቀበልም አልኩት። ያው ከዚያ በኋላ ከኋላ ኋላ በጣም ብዙ ነገር ነው። አሁን በዚህ ተናግረን አንጨርሰውም።
ክትትል።
አዎ፣ ክትትል። እኔ የትኛውም ቦታ መዝናኛ ቦታ ቁጭ ስል ከፊቴ ከኋላዬ ደህንነት ነው የሚቀመጠው። ስነሳ ያው ነው የሚመለሱ ማለት ነው። እና እንዲህ ነበረ የምኖረው። ያው እዚህ በንግድ ምዝገባ ተመዝግቤ ነው ነጋዴ ሆኜ ስራ የነበርኩ በዚያን ጊዜ። ያው እንግዲህ የተቀመጥኩበት ጊዜ በክትትል ነበረ።
እስኪ ስለ ኢትዮጵያና ኤርትራ ጦርነት እናውራ። እንግዲህ ለረጅም ጊዜ በወታደርነት ጊዜ ስለዚያ ጦርነት ባንተ ምን ትርጉም አለው?
አዎ፣ በዚያም ኢትዮ ኤርትራ የነበረው ጦርነት እኔ ፍትሐዊ ነው ብዬም አላስብም። ስልህ መጀመሪያውም ኤርትራ ነጻነት ሲሰጡም መልክ ባለው አይደለም ነጻነት የተባለው። TPLF የራሱን ፍላጎት የራሱን አጀንዳ ለማሳካት ብቻ የሰራው ስራ ነው።
የኢሳያስም የኤርትራ መሪዎችም ፍላጎት ነው የሚሉ ሰዎች አሉ።
እኔ ኤርትራውያን በወቅቱ ደርግ በነበረው ስርዓት መታገላቸው ተገቢ ነበረ። ኢሳያስ ቢሆንም ያንን የታገለበት አጀንዳ ይዞ ታግሏል። ነገር ግን ደርግ ሲወድቅ ኤርትራውያንና ኢትዮጵያውያን መወያየት አይገባም ነበረ ወይ? መገንጠል ያለው ጠቀሜታና ጉዳት ኢሳያስ ቢሆንም እኮ በትክክለኛ የሚያስረዳው ቢያገኝ ኑሮ ምክንያታዊ የሆነ ሀሳብ ቢመጣ አይቀበልም ብዬ አላስብም። ሊቀበል ይችላል። ነገር ግን በ TPLF በኩል የነበረው ኤርትራ ለእኛ ተወዳዳሪ ናቸው ብሎ በወቅቱ ያስቧቸው ነበረ። ገብቶሃል? በተለይ ከኛ የተሻለም አንዳንዴም ሴራም ያውቃሉ ብለው ያስቡ ይሆናሉ። በሌላ መልኩ ደግሞ ተወዳዳሪዎቻችን ናቸው ስለሚሉ እነሱ እንደ መሰኘት አይነት ይመስለኛል እንጂ ለኢትዮጵያ የሚጠቅም ነው ተብሎም አይታሰብም። እኔ ኤርትራውያን በዚያን ጊዜ በነበረ የነጻነት ጥያቄ እንኳ ቢጠየቅ ተጠየቀ እንጂ መልስ አልተሰጠውም ነበረ። ያው የትጥቅ ትግል ከተፈጸመ በኋላ ህዝቡ ቢወያይ ቀጣይ የትኛው ምን አይነት ሀገር መገንባት ይገባናል፣ እንዴት ያለ ህዝብ ነው መኖር ያለበት የሚለው ህዝቡ ቢወያይ፣ ፖለቲከኞች በትክክለኛ ቢወያዩ ኑሮ ኢትዮጵያና ኤርትራ በጋራ የማይቀጥሉበት ሁኔታ ነበረ ብዬ እኔ አላስብም።
በሁለቱ ሀገሮች መካከል ያጡት ነገር ምንድን ነው? የተገኘው ነገርስ ምንድን ነው? በተለይ ህወሓት ላይ የነበረው የሴራ ሁኔታ።
አዎ፣ በዚያን ጊዜ ያጡበት ምክንያት ኤርትራና ኢትዮጵያን ለ20 ዓመት በላይ ተለያይተናል። የተለያየንበት ዋናው ሴረኛ ማን ነው ቢባለው TPLF ነው ብዬ ነው የማስበው። ምክንያቱም ብዙ ጊዜ ለእኛም የመጀመሪያ በጣም ከልክ በላይ መርህ በሌለው ግንኙነት ነበራቸው። መርህ በሌለው ኢትዮጵያ ሁለት ሀገር እንዲሆን ተደረገ። ቀጥሎ ደግሞ መርህ በሌለው ደግሞ ወደ ግጭት ህዝቡን አስገቡት። ገብቶሃል? ያን ወጣት፣ ያ ሁሉ ኢትዮጵያ ወጣት፣ ያን ሁሉ ወጣት ኤርትራዊ በአንድ ምክንያታዊ ባልሆነ ምክንያት ፊልማ እንዲፈጠር፣ የህዝብ እልቂት እንዲፈጠር ተፈጠረ። አሁን ተሂዶ ተሂዶ አሁን ዜሮ ድምር ነው የሆነው። አሁን ምንም ውጤት ያመጣው ነገር የለም። ለኤርትራውያን የሰጣቸው ጥቅምም የለም፣ ለኢትዮጵያውያን የሚሰጠን ጥቅም የለም። ይህ መሬት የኤርትራውያን ከሆነ ኤርትራውያን መስጠት ነው። ገብቶሃል? ብዙ ጊዜ ህወሓትን ያልኩት ብቻ ነው መፈጸም ያለበት በሚለው ህዝቡ እያደናገረ አመጣ። ባድሜም የእኛ ነው ብሎ አዋጋ። በኋላም ለእኛ ውሳኔ ተሰጥቷል ብሎም የኢትዮጵያ ህዝብም የትግራይ ህዝብም አለአግባብ እንዲደነክር አደረጉት። በኋላ ግን ፍርዱ ኤርትራውያን መሬቱ ለኤርትራውያን ፍርድ ተሰጥቷል ተባለ። ስጥ ሲባል ደግሞ አይተሃል። ወታደሩ ስንት ዓመት ነው በቀበሮ ጉድጓድ እንዲቀመጥ የተደረገው? ይሄ ምንም ያመጣው ነገር የለም። ስለዚህ ወይ መጀመሪያ ነጻነት ብሎ ከሰጡ ያን ሀገር ነጻነት ሲሰጥ በመሬት ድንበሩ ተለይቶ ስለ ወደብ ጉዳይም ውይይት ተደርጎ የኢትዮጵያ ህዝብም መክሮ የኤርትራ ህዝብም መክሮ ተስማምቶ ቀጣይ ጦርነት በማይፈጠርበት ነገር ነጻነት መስጠት ይቻላል። አንድ ህዝብ አልፈልግም፣ አብሬ መኖር አልፈልግም ካለ አስገድደ ማስኖር አይቻልም። ህዝቡ ያለው ነው መደረግ ያለበት። ትክክለኛ ዲሞክራቲክ መንግስት ነኝ ካለ። ያደረጉት ግን የህዝብ ውሳኔ አይደለም። በዚያን ጊዜ በድፍን ድፍን ነው። ኤርትራም ነጻነት ሲጠየቅም ባርነት ይሻልሃል ነጻነት በሚል ነው ርዕስ ተመርጦ የተሰጠ። ይህን ማን ነው የመረጠው? ኢሳያስ ነው የመረጡት ወይስ አቶ መለስ ነው ይህን አማራጭ እንዲሰጠው የመከረ አናውቅም። ግን መደረግ የነበረበት ኢትዮጵያዊ መሆን ይሻልሃል አንድ ኢትዮጵያ ሆነህ መኖር ነው የምትፈልገው ወይስ መገንጠል ወይም ነጻነት ነው የምትፈልገው ተብሎ ነው ህዝቡ ምርጫ መሰጠት ያለበት። በምንም ይሁን ሰው ግን ባርነት ነው የምፈልገው ብሎ ግን የሚመርጥ ማንም ሰው የለም። ስለዚህ ያንን የተመረጠ ህዝቡ ተገዶ አንዱን side እንዲመርጥ ብቻ ነው የተሰጠው እና ከሱ ጀምሮ ትክክል አይደለም። አሁን ምናልባት በኤርትራውያን አመራሮች በኩል ሲታይ የሚያዩት ነገር ይኖራል ብዬ ነው የማስበው። አቶ ኢሳያስ መጥተው 2010 ከማንጣላበት ማህበረሰብ ተጣልተን፣ ከማንፋቀረው ፓርቲና ፖለቲከኞች ተዋደን ለአማራ ህዝብ ከ20 ዓመት በላይ ስናጥላላ ቆይተናል፣ ይቅርታ ብለዋል። ይሄ ትልቅ መልእክት ነው። ስለዚህ ኤርትራውያንና አማራዎች ትናንትና መጣላት አይገባንም፣ ኤርትራውያንና ኢትዮጵያውያንን መጣላት እንደማይገባን አቶ ኢሳያስም አስበው ነግረውናል። ስለዚህ ማን ነው የነበረው ይህን የሚፈልገው የነበረ ልዩነቱ የሚለው ግን አሁን እያየነው ነው። ትህነግ ከመጨረሻ አቋሙም አልቀየረም። ትላንትና በድያለሁ ይቅርታም አላሉም። አቶ ኢሳያስ ግን ይቅርታ ብለዋል ለኢትዮጵያ ህዝብም ለአማራ ህዝብም። ህወሀት ግን ይቅርታም ለትግራይ ህዝብም አላሉም፣ ለኢትዮጵያ ህዝብም አላሉም፣ ለኤርትራ ህዝብም አላሉም። አሁንም በግትርተኝነት ወደ ግብአተ መሬት ነው የሚገቡ ያሉ እና ይሄ ሴራ TPLF ነው ያ ሁሉ ነገር የሰራን ብዬ ነው የማስበው።
ምሽጉን ደርምሰህ ዛሬም በኢትዮጵያ ጥቃቷን መልሰህ
በደም ባጥንት ሀገር ያስከበርከው
ጀግንነት ዝናህን ያየ መሰከረው።
ከወልቃይት የማንነት ኮሚቴ አስመላሽ ኮሚቴዎች ጋር በተለይ ከአንተ ጋር ተገናኝቶ TPLF ያደረገው ግጭት፣ አንተንም ለማጥቃት የተደረገው ያ ሙከራ፣ በአንተም ጀግንነት ከዛን ጊዜ ጀምሮ ይበልጥ ትግሉ እየተፋፋመ መጣና ለግብዓተ መሬትነት በቃ። ከዛ ክስተት በኋላ ጀምሮና ከዛ በኋላ ያለው የትህነግ ሁኔታ በአንተ እንዴት ነው የምትገልጸው?
አዎ፣ ያ ጥያቄ የወሰንና የማንነት ጥያቄ ያነሳ ነው። ግፍ ሲበዛ ይፈሳል። እኛ ደግሞ ከግፉን ተወልደን ነው ያን ጥያቄን የወልቃይት ጠገዴ የአማራ ማንነት አስመላሽ ኮሚቴ ብለን ጥያቄ የጠየቅነው። ምክንያቱ ህወሀት ሁልጊዜ አማራን የሚባል ማህበረሰብ እንደ በማኒፌስቶ ቀርጾ በፕላን ይዞ የማጥፋትን ስራ አጀንዳ እየሰራበት ስለነበረ፣ በተለይ በወልቃይት በጠገዴ ደግሞ ከፍተኛ በደልና ጭፍጨፋ ሲፈጸም ነበረ። አሁን ያው ጊዜውን ስለደረሰ ወደ ዓለም ማህበረሰብ፣ ወደ አገር ማህበረሰብ ሊደርስ ይችላል። እኛ በዚያን ጊዜ ግን እውነት ነው የያዝነው። ደግሞ በታሪካችን ቢታይ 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 መሬታችንም አማራ ነው፣ ጎንደሬ ነው፣ ህዝባችንም ጎንደሬ ነው። ቋንቋችን፣ ባህላችንም እሴታችን በሙሉ ከጎንደር ማህበረሰብ የተለየ ነገር የለንም። ደግሞ በታሪካችን በብዙ ዘመናት ከጎንደር ማህበረሰብ አብሮ የኖረ ማህበረሰብ እንጂ ከትግራይ ጋር ማህበረሰብ አብሮ የኖረ ህዝብ አይደለም። ተዋልደን ልንሆን እንችላለን፣ ተጋብተን እንደሆን ይታወቃል። ነገር ግን ተከዜም ያህል ወሰንን በተፈጥሮ እንኳ ተለያይተን ያደርን ነው። ይህን የሽሬ ህዝብ፣ የትግራይ ህዝብ ይህን ያውቃል። የእንደርታ የአጋሜ ህዝብን ባያውቅ የሽሬ ህዝብ፣ የአድያው ህዝብ ግን ተከዜ መለስ ማዶ ትግራይ የሚባል እንደሌለ ያውቃል። ህወሀት ይህንን አጥፍቶ ወልቃይት ጠገዴ፣ ጠለምት፣ ራያ ቆቦ ትግራይ ነው ብሎ በራሱ ነው ያስገባው። ይህን ጉዳይ ወራሪ ቀማኛ እንደሆነ TPLF ከመጀመሪያ ጀምሮ የሰራው ስራ ነው። እኛ ከዚህ ተነስተን ነው ይህን እውነት ይዘን መጣና አይተዋል። እኛ ነፍጥ አላነሳንም ስንጀምር፣ ወረቀትና እስክሪብቶ ይዘን ነው ይህን ሀገር ጎንደሬዎች ነን፣ አማራዎች ነን እንጂ ትግራዋያን አይደለንም። ታሪካችን መታየት ይገባል አልን። በህግ ስላሸነፍነው TPLF ወደ ጉልበት ነው የመጣው። እኔ እውነት ለምልህ ሰረቋ የሚባለው እዚህ ትንሽ ከተማ አለች እና የመጀመሪያ ህዝባዊ ስብሰባ የጀመርነው ማንነትን ያስመልክተን እዚያ ቦታ ነበረና እዚያ ያሉ ማህበረሰብ እንዴ ህወሀት እያለ ወልቃይትን ትግራይ አማራ ነው ብላችሁ ትጠይቃላችሁ፣ ይገድሏችኋል አሉ ሰብሳቢዎች ማለት ነው። እኔ ያልኳቸው ትንሽ ህገ መንግስት አለችና እሷን ይዤ፣ እኔ ነፍጥ ይዤ አይደለም ጠየቅኳቸው። ራሳቸው በጻፉት ህገ መንግስት አንቀጽ 39 ቁጥር 5 የሚለው አንብቡትና ምን አይነት ማህበረሰብ ነው አንድ ብሔር የሚባለው የሚለው እሱ አይታችሁ እሱን እኔ ማን ነኝ ብላችሁ መጠየቅ ትችላላችሁ። ስለዚህ እኛ የጠየቅናቸው የወልቃይት ጠገዴ አስተማሪ ነው፣ ህወሀት ደግሞ ተማሪ ነው፣ ተፈታኝ ነው። እኛ አስተማሪዎች ነን፣ ፈታኞች ነን። ለ TPLF የሁሉ ህገ መንግስት ሞትንበት እንዲበል አልንበት የሚሉት ሁሉ ወልቃይት ጠገዴ ይፈትናቸዋል። ህወሀት ጎበዝ ተማሪ ከሆነ የወልቃይት ጠገዴ ጥያቄ በህገ መንግስቱ መሰረት ዲሞክራሲያዊ መልስ ይሰጣል። ህወሀት ይህን የሰጠነው ጥያቄ ካልመለሰ ፈተናው ወድቋል ማለት ነው። TPLF የመጨረሻ ውድቀት ይገጥመዋል። ስለዚህ ህጋዊ ነገር አትፍሩ፣ ህገ ወጥን ደግሞ ፍሩ አልኩት እኔ። እና ግድ የለም እኛ ብንሞትም ህጋዊ ጥያቄ አንስተን ብንሞት ያው እናንተ እየሰማችሁ ነው።
ስለዚህ ነገ ምስክር ትሆናላችሁ፣ ካልሆነ ግን እኛ ከትላንትና ከሞቱ ወንድሞቻችን እኛ አንበልጥም፣ እኔም አልበልጥም፣ ሌላውን ኮሚቴም አይበልጥም በሚለው መልስ ሰጠና ማህበረሰቡ አንጨበጨበ። ዛን ጊዜ ገብቶሃል። አሁን ባልነው በዚያን ጊዜ የእኛ ጥያቄ ሳይመልሱ ቀርቶ ሐምሌ 5 በጉልበት ለማፈን መጡ። መላ አማራ ተነሳሳ፣ መላ ኢትዮጵያም ጉዳያቸው ጉዳቸው ማወቀ፣ ከአራት ኪሎ እንዲወጡ ምክንያት ሆነ። አሁንም ለውድቀታቸው ይህን ጥያቄ አለመመለሳቸው ነው።
በጨለማ በሌሊት ነው እንግዲህ የመጡብህ ደህንነቶች። ምን አይነት ውሳኔ ነው የደረሰው?
አዎ እኔ ስልህ ትንሽ ማወቅ ጥሩ ነው። አንዳንድ ጊዜ ደግሞ ትንሽ ማወቅም ይጎዳ ይችላል። ግን እኔ ትንሽ ግንዛቤ በመኖሬ ጠቅሞኛል ብዬ ነው የማስበው። ትልቁ ነገር ግን እግዚአብሔር ነው የፈጸመው። እኔ ሁል ጊዜ የምናገረው ሰው በሰላም ጊዜ ሁሉ ጀግና ነው፣ ሁሉ ይናገራል፣ ሁሉ ይፎክራል። የመጨረሻ ቁርጥ ጊዜ ሲሆን ግን በጣም ጥቂት ሰዎች ናቸው መወሰን የሚችሉ። መሞት አለብኝ ብሎ የሚወስኑት ጥቂቶች ናቸው። እኔ ከወሰኑት አንዱ ሰው ነኝ። እኔ ደግሞ በራሴ የተለየሁ ሰው ነኝ ብዬ አላስብም። ሁሉም ነገር ለእግዚአብሔር ነው የምሰጠው።
አልከበደህም? ልጆችህ እያሉ ባለቤትህ እያለች እንደው የነሱ ነገር በቃ እኔ ልሞት እነሱ ይትረፉ እዚህ በኋላ የማመንታታት ስሜት ውስጥህ ጋር አልጫረብህ?
አዎ ምን ያህል አልጫረብኝም እውነት ለመናገር። ምክንያቱም እኔ ሁሌ ባተሳሰብም እኔ ለንዋዬ አልሳሳም፣ ለቤተሰብም አልሳሳም። ቤተሰብም እንዳገኝ ገንዘብም እንዳገኝ እንድኖርም የሚወስነው አንድ ኃያል እግዚአብሔር ብቻ ነው ብዬ ነው የማምነው። ስለ እግዚአብሔር ከፈቀደ ከእሳትም ያወጣል። እግዚአብሔር ስለፈቀደ ከእሳት አውጥቶኛል። ልጆችም እኔም ምንም ሳልሆን ማለት ነው ቦታል አወጣኝ። እግዚአብሔር ምን አይነት ኃያልነት እንዳለው ያው ምስክር ነው ማለት ነው።
በነገራችን ላይ ኮሎኔል ደመቀ ወሳኝ ጀግና ነው የሚሉህ። ጀግንነት ላንተ ምን ትርጉም አለ ኮሎኔል?
አዎ ስልህ እኔ ጀግና ማለት አልችልም። እኔ ጀግና መሆኔን የሚመለከተኝ ሰው ነው።
ተግባሩ ነው የሚመሰክረው።
አዎ እንግዲህ ተግባሬን ጀግና የሚያሰኝ ከሆነ የአማራ ሕዝብም የኢትዮጵያ ሕዝብም እውነት ነው ብሎ ካመነለት እኔ እቀበለዋለሁ። ጀግና የሚያደርግ ቀን ነው አንዴ፣ ሁለተኛ እግዚአብሔር ነው ከውስጥ የማሳምነው። ከዚህ ውጭ እኔ ለሰው ማደር አልፈልግም። እኔ ለህሊናዬ መኖር እፈልጋለሁ ሁልጊዜ ማለት ነው። የምሞትበት ደግሞ ሰው ሊገለኝ ስላሰበ አይገለኝም። እግዚአብሔር ከጨረሰው ካበቃልኝ ግን ማንም ተራ ሰው ሊገለኝ ይችል ይሆናል። ከዚህ በተረፈ ያንን ያነሳሁት ጥያቄም እውነተኛ ጥያቄ ስለነበረ ምክንያታዊ ስለነበረ ነው ያነሳሁት። ያን ጥያቄ ሳነሳ TPLF ሊገለኝም እንደሚችል ሊያፍነኝ እንደሚችል አስብ ነበርኩ። በህጋዊ ጉዳይ ከጠየቀኝ ተጠያቂ ነኝ። የትኛውም ፍርድ ቤት መቅረብ ይችላል። በጉልበት ለመውሰድ ከሞከረ ግን እኔ ያለኝን አቅም መጠቀም እንደምችል ራሴን አሳምን ነበርኩ። ምክንያቱም በጉልበት ማንም ሰው ለሌላ ሰውም ከህግ ውጪ ማንም ሰው ፖሊስ ነኝ ምናምን ነኝ ብሎ ያለ ፍርድ ቤት ትዕዛዝ ማንም ሰው ሊታፈን አይገባም ብዬ ራሴን አሳምናለሁ። ህግ ግን ህግ ነው አይደለም። እኔ ጠቅላይ ሚኒስትርም ወደ ህግ መጥሪያ ከደረሰው ፍርድ ቤት የመቅረብ ግዴታ አለበት። ጨለማ ተገን አድርጎ ግን ማንም ሰው መጥቶ መውሰድ አይችልም። ሰው መግደል ይችላል፣ ጎትቶ መውሰድ ግን አይችልም የሚለው እኔ ራሴ ነበር ማሳምነውና እኔ ስለ ልጆቼም ስለ ሌላም እኔ ጉዳይም አልነበረም።
ቅጽበታዊ ውሳኔ ነው።
አዎ ቅጽበታዊ ነው። ከመጀመሪያውም ይህን ሊመጣ እንደሚችል ታስባለህ። ሰዎችም ያስገነዝቡሃል። ይህ ነገር ትክክል አይደለም፣ እነሱ ሰዎች በህግ አይደለም ይሄዱ ሊገድሉ ይችላል ምናምን ይሉ ነበሩና እንዲህ አይነት ተደራጅቶ ይመጣሉ ብዬ እኔ አላስብም ነበርኩ። ነገር ግን ሲቪል መስሎ የሆነ መረጃ አድርጎ አንዱ ቦታ እንባለ ቁጭ ስል ሊገድሉ ይችላሉ። ብሞት ደግሞ የያዝኩት ጥያቄ የህዝብ ነው፣ ምንም ችግር የለውም። እንደ ማንኛውም ሰው ነው የምሞት። ብሆን እግዚአብሔር ሰጥቶኝ የገዳይ ልሆን እችላለሁ። ገዳዮችን ገድል እችላለሁ። እድል ከሰጣቸው ደግሞ ብሞት ምን ችግር አለው? አይደለም ለሀገር ብሎ ለህዝብ ብሎ ለተራ ጉዳዩን ብሎም ሊሞት ይችላል።
ከነበረው የጥይት ልውውጥ ጀርባ የአንተ የጀግንነት ውሳኔ ነው ጎልቶ የሚታየው።
አዎ ስልህ የመጀመሪያው የወልቃይት የጠገዴ የአማራ ማንነት ጥያቄ ጉዳይ እጅግ መላ አማራ የሚያንገበግብ የነበረ ጥያቄዎች፣ ያን እድል ሆኖ ግን እኛ ወልቃይቶች ጠገዴዎች አነሳ ነው ጥያቄው። ህወሓትን ማንም አይነካው የነበረ ከፍተኛ አመራሮችም ለህወሓት ፊት ለፊት ይህን ሀገር ይህን ርስት የኛ ነው ብለው የሚጠይቅ ፖለቲከኛ በዚያን ጊዜ አልነበረም። ሞቷል። በየጓሮ በየመጠጥ ቤቱ ለብቻ ሆኖ ከቤተሰቦች ጋር ሊነጋገር ይችላል። ከቢሮ ሄዶ ከፓርላማ ቀርቦ ከስራ አስፈጻሚዎች ኢህአዴግ ቀርቦ ግን ይህን መሬት ዘርፋችኋል፣ ይህ ማንነት ቀምታችሁናል ብሎ ግን ፊት ለፊት የሚማጎት ነበረ ብለን እኛ አንገምትም፣ አልነበረምም። ደግሞ ከዚያ እኛ ካነሳን በኋላ ነው ብዙ ሰው ውስጡን እየኮረኮረው ተከታይም የነበረ። የመላ አማራ ጥያቄ ግን ነበረ። የወልቃይት ጠገዴም በዚያን ጊዜ የለም የተነሳ። ከመጀመሪያው ጀምሮ የወልቃይት ጠገዴ ህዝብ ህወሓት TPLF ን ሲቃወም ነበረ። በተለያየ መልኩ ደግሞ ባላባቶች የሚባሉ ጀግኖች የሚባሉ እንዲጠፉ ምክንያት አድርጓል። ማህበረሰቡም አንገቱ አስደፍተው ነው ሲገዙት የነበሩ። እኛ ግን በህግ እድል ገጥሞን በህግ ጠየቅን።
እምቢ አለኝ ልቤ ሸፈተ ሰላሜ ካልተመለሰ።
ጨለማውም ነጋ። ጠዋት ከህዝቡ ጋር ተገናኘህ፣ ወደ እስር ቤትም ገባህና ከዛ በኋላ ያለውን የህዝቡን ድጋፍ አሁን ላይ ሆነህ ስታየው እስከዚህ ደረጃ እስከምትደርስ ድረስ እንዴት ነው የምትገልጸው ኮሎኔል?
እጅግ እግዚአብሔር ይወደኛል ብዬ ነው የማስበው። ገብቶሃል? ህዝብ እንዲደግፍም ወዳጅ እንዲኖርህም ሀብታም እንድትሆንም በእድሜ እንድትቀጥልም የሚወስነው እግዚአብሔር ነው ብያለሁ። ስለዚህ እኔ እግዚአብሔር በጣም ይወደኛል ብዬ ነው የማስበው። በዚያን ጊዜ እኔ ያንን ውሳኔ ወሰንኩ። በመወሰኔ ምክንያት ውጤት አመጣ። ለእኔ ብቻ አይደለም፣ ለመላ አማራ ከጨለማ ከባርነት ነፃ እንድንወጣ ምክንያት ሆኗል። ያን ቀን እንደ ጎንደሬዎች እንደ አማራዎች እጅግ ልዩ ቀን ነው ብለን እናከብራለን። ያን ህዝብ ደግሞ ለእግዚአብሔር ነው ልቦና ሰጥቶት ህብረትም አንድነትም ኃይልም የሰጠው። ሰው አሁን የህዝቡ ይመስልሃል ምክንያታዊ ያልሆነ ከሆነ አሁን ሰው አንድ ሰው ቢያነሳ አሁን ህዝቡ አይደግፍ። ቦታል እግዚአብሔር ሲፈቅድ ብቻ ነው የህዝብን አንድነትም ህብረትም መነሳሳት የሚፈጥረውና እዛን ጊዜ ህዝቡ ባንዴ ነው እንደ ጎርፍ የተነሳው። ገብቶሃል? ደግሞ እዚያን ጎንደር ብቻ አይደለም መላ አማራ ነው እዚያ የተቃጠለው። ያን ስርዓት እንዴት አድርጎ እንደነቀነቀው አይተሃል። እና እሱ እግዚአብሔር ግፋችንን በደላችንን አይቶ ይበቃችኋል ብሎ የመጀመሪያ እግዚአብሔር የፈረደበት ቀን ነው እና ለዚያኛው እኔ እድለኛ ነው ብዬ ነው የዚያን ጀማሪ በመሆኔ ማለት ነው። ሰው ለግል ጥቅሙ ለግል ክብሩ ካላለ ማዕከሉ አገር፣ ህዝብ እውነትን አድርጎ ከተነሳ የትኛውም ሰው የህዝብ ድጋፍ ያገኛል። እኔ ደግሞ እኔም ኮሚቴዎችም የያዝነው ጥቅም አይደለም። በወልቃይት ጠገዴ ይህን አይነት ጥቅም እናገኛበታለን ብለን አይደለም የተነሳ ነው። ይህን የመጀመሪያው እውነት ነው። ጎንደሬዎች ነን። ተከዜ መለስ እነ ትግራይ ሆነን አናቅም። አያቶቻችንም ሲነግሩን ሚቶቻችን ሲነግሩንም እንዲህ አይነት አፈ ታሪክም የለንም፣ ታሪክም የለም፣ ተጽፎም የተገኘ ታሪክም የለም። ስለዚህ እንደገና መሬት ያለው ጭቆናውም እንደ ሁለተኛ ዜጋ እየተገዛን ነበረ ያንን ማህበረሰብ። ስለዚህ የዚህ ማህበረሰብ ግፍና በደል ከማየት ተፋልመን ህይወታችን ብናልፍ ምንም አይደለም የሚለው እውነት ይዘን ተነስተን ነበረ። ያ እውነት ስለያዝን አሁን ለዚህ ውጤት በቅተናል። ብዙ የአማራ ወጣቶች መስዋዕት ሆነዋል ለዚህ ጉዳይ። ብዙ የአማራ ወጣቶች በዚህ ትግል ተሰልፈዋል። ብቻም ሳይሆን መላ ኢትዮጵያ በዚህ ጥያቄ ትክክል ነው እውነት ነው ብሎ የህብረት ትግል አድርገዋል። ያን ስለሆነ ከአራት ኪሎ ትህነግን የመጀመሪያውን ውድቀትን ገጥሞታል። አሁን ለመጨረሻው ውድቀቱም ደግሞ ቁመን እያየን ነው። እጅግ እኔ ከዚህ ሁሉ በጣም እድለኛ ነኝ ብዬ ነው የማስበውና እያየሁ ነው ሁሉም ነገር ሁሉም ያደርግ ግን ገብቶሃል። ሰው ኃይል የለውም። ኃይል ያለው እግዚአብሔር ነው። ሰው ያመነ ያሸንፋል። ለእውነት የቆመ ያሸንፋል። ካላመንክ አትታገልም፣ አትንቀሳቀስም። ስታምን ደግሞ ስትደክም ስትታገል ውጤት ታገኛለህ። ስትሰራ ውጤት ታገኛለህ።
TPLF በተለይ አዲስ አበባ ላይ 4 ኪሎ ላይ ያለው መንበሩ ለመነቃነቅና ወደ መቀሌ ለመጓዝ ተቻለ። ኢትዮጵያና ኤርትራም ግንኙነታቸውን ለማደስ ሁለታቸውም ቃል የገቡበት ጊዜ ነበርና ከዛ በኋላ ያለው በተለይ ኤርትራና ኢትዮጵያ ያለውን አሁን የጀመሩት ግንኙነት እና ኢትዮጵያ ላይ የመጣውን ለውጥስ እንዴት ነው ያየኸው?
እውነቴን የምልህ ዶክተር አብይ በጣም ጥሩ ወንድም ጎበዝ ሰው ነው ብዬ ነው የማስበው። የመጀመሪያው ኢትዮጵያና ኤርትራ ያለው የሻከረ ግንኙነትን ለመፍታት ሞክሯል። TPLF በመሃሉ ለማወክ ሞከረ፣ ጉዳዩን ቆመ። አሁን ትህነግን የመጨረሻ ግብዓተ መሬት ይገባል። የኢትዮጵያና ኤርትራ ግንኙነት የተሻለ ወደ ነበረበት ይመለሳል። የኢትዮጵያ ሕዝብም እጅግ የተሻለ ሰላም ደስታም ይመጣል ብዬ ነው የማስበው እና ይሄ ዋና ከመካከል ሆኖ አገር ሲያምስ አገር ሰላም ሲያሳጣ የነበረ ኃይል ሲወገድ ኢትዮጵያና ኤርትራ በተለይ ኢትዮጵያ ትንሳኤዋ ናት ብሎ ብዬ ነው የማስበው። እኔ ይህን 27 ዓመት የተቆጨንበት ያዘንበት የተከዝንበት ጊዜ አሁን አባቶቻችንም ያዘኑበት የሃይማኖት ተቋማትን ያዘኑበት ሰው በነጻነት ለህልናው እንዳይኖር ቤተክርስቲያንም የካድሬ መናኸሪያ ስትሆን መስጊዶችም የካድሬዎች የፖለቲከኞችን ማዕከል ስትሆን አባቶች አቋም አጥተው በንጹህ ህልናቸውን ለሚያምኑት እግዚአብሔር እንዳይጸልዩ በውስጣቸው ቅሬታ እየያዙ ያለፍነው ዘመን አይተናል። ገብቶሃል። ከዚህ በኋላ የሃይማኖት ተቋማት ብቻም አይደለም አገርን ብቻ አይደለም። እኔ እውነቴን ነው የምልህ፣ እኔ አንዳንድ ወንድሞቼ ስነግራቸው ነበር። ከዚህ በኋላ የአገሬ ዛፍም ይሁን እንስሳዎችም ቢሆኑ ነጻነት አግኝተዋል።
እዚህ በኋላ ይለመልማሉ ብዬ ነው የማስበውና በዚህ በኩል አገሬን በሙሉ የተሻለ እድል ብሩህ ተስፋ ነው የሚኖረው ብዬ ነው የማስበው።
በጣም መራር ቀን የሚባለው በአማራ ክልል ከለውጡ በኋላ የሰኔ 15 ጉዳይ ነው። የአማራ ክልልን አመራር ውዥንብር ውስጥ የከተተ ሁኔታ ነበረ። እነ ዶክተር አምባቸው እንግዲህ ከፍተኛ የሆነ የአማራን የነጻነት ትግል ሲያስወነጭፉ ነበርና እነሱ ተሰውተው አሁን ልዩ ኃይሉም የከፈለው መስዋዕት ከፍሎ የልዩ ኃይሉን ገድል ስታይ እንግዲህ ከድል በኋላ ይህን ውጤት የምትለካው እንዴት ነው?
አዎ፣ ስልክ ከሰኔ 15 በፊት የነበረው እጅግ ጥሩ አመራሮች ነበሩን። በተለይ እነ ዶክተር አምባቸው እና አቶ ምግባር የነበራቸውን እውቀት፣ አቅም የአማራ ሕዝብ ሳይጠቀምባቸው መሬት እንዲበላቸው ምክንያት ሆኗል። እና ያን ጊዜ እነሱ ብቻ አይደለም፣ በዚያን ጊዜ የነበሩ ሁላቸው ለአማራ ሕዝብ ይጠቅማሉ ብለን ነው የነበረው። ጀነራል አሳምነው ቢሆንም ያን ፓርቲ ይጠቅመኛል ባይል ኑሮ የጸጥታ ኃላፊ አድርጎ ያስቀምጠው። መጨረሻ ላይ የሰራው ስራም ግን ለብዙዎቻችን ያሳዘነ ተግባር ነው። ምክንያቱ ሰው ሲታገል ስሜቱን መቆጣጠር ካልቻለ፣ ነገሮችን ማገናዘብ ካልተቻለ ነገ አብረን መቀጠል አንችልም። ያን ቢሆን የራሱን ህይወት አጣ፣ ብዙ ወንድሞቻችንም አጡ። አሁን ሰው አመራሮች ብቻ ነው የሚለው ቦታል። ልዩ ኃይል ሆኖ ፖሊስ ሆኖ ጸጥታ አስከባሪ ሆኖ የሞተስ ስንት እናት ናት በየቤታ ሀዘንን የለበሰች። ያን ለአማራዎች እጅግ አሳዛኝ ነገር ቀን ታሪክ ነው ብለን ነው የምናስበው። በተለይ አገርን ደግሞ ይለውጣሉ ተብሎ የሚታሰቡ ሰዎች ያንን ቀን ለሁሉ አሳዛኝ ነው። እነሱ አሁን በህይወት ኑሮ ይህን ለውጥ ቢያዩ ኑሮ እንዴት ምን ይል ነበረው አላቅም። እኔ በግሌ ቢኖሩ ቢያዩት እንዴት ደስ ይላል ነበረ። ነገር ግን የእነሱ መስዋዕት ከንቱ አልቀረም፣ ይህን ፍሬ አምጥቷል። ያንን ማን ነው ይህንን ሴራ ሰርቶ እርስ በርሳቸው እንዲጠፋፉ ያደረጋቸው? ይህን ሴራ የሰሩ ሰዎች ራሳቸው ያውቁት ይሆናል። ካልሆነ መንግስት ባለው መረጃ ጉዳይ ሊያውቀው ሊሆን ይችላል። ግን ከዚህ በኋላ ለህዝቡ ይፋ ቢሆን በጣም ደስ ይለኛል። እኛ ታጋይ ይሞታል በትግል፣ ትግል ግን አይሞትም። ስለሆነ እነ ዶክተር አምባቸው የመሰሉ ወንድሞችን መስዋዕት ሆኑ። ነገር ግን ትግሉ ቀጠለ። አሁን የመጨረሻ ድል ስናደርግ አይተሃል። የአማራ ልዩ ኃይል፣ የአማራ ሚሊሻ፣ የአማራ ጸጥታ ኃይል፣ የአማራ ታጣቂ እንዴት እንደተዋጋ እንዴት እንዳደረገ አየን ቁመን ማለት ነው። እና ይሄ ትግሉ አልሞተም። አገር ህዝብ ሁሌም ይኖራል። ግለሰቦች፣ ፓርቲ፣ መንግስት ሊወድቅም ሊጠፋም ይችላል። ስለሆነ አሁን ያደረግነው ፓርቲም መንግስትም አልጠፋም። ነገር ግን ግለሰቦች ታጋዮች ነው ያጣነው። ታጋዮች አጣን። ታጋዮች ያስቀጠሉት ትግሉ ቀጠለ። አሁን ውጤት አግኝተናል። ለሁሉም ለሟች ቤተሰቦችም ቢሆን ሌላው መላ አማራ ይህን ሀዘን በደስታ መቀየር ይገባዋል። ምክንያቱ ውጤት አግኝተናል። ስለዚህ የሟች ቤተሰቦችም ሊቆጫቸው አይገባም። ለዚህ ትግል ሲሉ ነው የሞቱ። በዚህ ጉዳይ ልዩነት እየፈጠሩ ነው መስዋዕት የሆኑት። ስለዚህ አይደለም በእነዚህ ብዙ ሺዎች ዋጋ እንከፍላለን ብለን አስበን ነው የምንታገል የነበር ነው። እዚህ ደርሰናል። እግዚአብሔር ይመስገን ነው የምለው።
እንደው በተለይ የአማራ ክልልን የጸጥታ ተስፋና ከዚህ ከልዩ ኃይሉ ጋር መሰራት ስላለባቸው ነገሮች አሁን ያደረገውን ነገር አያይዘህ እስኪ ግለጽልን።
ሁልጊዜ ተቋሙ ከፖለቲካ ሴራም ተንኮልም ነፃ መሆን ይገባዋል። ስለዚህ ሰዎች ይህን ተቋም የግለሰቦችን ፍላጎት ማስፈጸሚያ፣ የፖለቲከኞች ማስፈጸሚያ ለማድረግ የሚሞክሩ እንዳሉ እናውቃለን። ይሄ ግን ትክክል አይደለም። ተቋምም ቢሆን ይሄ በዚህ side የሚመጣበት no ማለት አለበት። ግለሰቡም ቢሆን ገብቶሃል፣ ማዕከል ማድረግ ያለበት መርሁ ነው። የተሰለፈበት ዓላማ ተጠሪነት የለማን ነው ብሎ ከተጠሪነቱ ተቋም ውጭ ያለው በጎን የሚመጡ ሀሳቦች ማስተናገድ የለበትም። ያ አንዳንዴ ወጣ ገባ የሚል አመለካከቶችም ስለነበሩ ህዝቡ ብዥታ ውስጥ ነበረ። ነገር ግን በዚህ ጉዳይ በወሰንና በማንነት ጉዳይ በነበረን አቋም ግን የትኛውም አማራ አቋማችን ተመሳሳይ ነው ብዬ ነው የምወስደው። እኔ ቀጣይ በሚደረጉ ፖለቲካዊ ስልጣኖች ሌሎቹ ልዩነት ሊኖር ይችላሉ። በወልቃይት፣ በጠገዴ፣ በጠለምት፣ በራያ ጉዳይ ግን የትኛውም ፖለቲከኛ ቢባል ለአማራ ያገባኛል የሚል እኔ ልዩነት ያለው አልሰማሁም። ከመሬት ወርዶ ምን አይነት ይደግፋል የሚል እንጂ ግለሰቡም ህዝቡም በዚህ ልዩነት የለውም። የአማራ ልዩ ኃይል እጅግ አኩሪ ታሪክ ገድል ፈጽሞ አይተናል እና ይህ ማጠናከር ይገባል። ይህን ተቋምም እነዚህ ወታደሮችም በውጤታቸው ሊኮሩ ይገባል።
ቀጣይም የአማራ ጸጥታ ኃይል እንዴት መዋቀር አለበት፣ እንዴት መደራጀት አለበት የሚለው ደግሞ ይህን ተቋም የሚመሩ በደንብ አጠናክሮ ለአማራ ብቻ አይደለም ለኢትዮጵያ ሕዝብም ሰላም የሚያስከብር ኃይል መገንባት ይገባዋል። ይህም ፌዴራልም ራሱ አስቦ የሚሰራው ነገር ይኖራል ብዬ ነው የምገምተው። ከዚህኛው ጦርነት ምን አይነት ነው TPLF ከሚሄድበት የነበረ መንገድ ቀጣይ ምንድነው መካሄድ ያለበት የሚለው መንግስት በሰፊ ያስብበት ይሆናል ብዬ ነው የማስበው። በአማራ በኩል ያየነው ግን ጸጥታ ኃይል ግን እጅግ በጣም የሚያኮራ ነው። ይህን ሊበረታታ ይገባል ብዬ ነው የማስበው።
የመከላከያ ሰራዊት ያደረገውን ደጀንስ እንዴት ነው የሚታወሰው? እዚህ
ምናልባት መከላከያ አንዳንዴ የሁለት ፓርቲዎች የሁለት ክልል መንግስታት ግጭት ነው እየተባለ መከላከያ አንዳንዴም እንዲያውም ለኛ እየተጫነ ነበረ ብዬ አስባለሁ። በእግዚአብሔር ፍቃድ ሆኖ ግን ነገሮች ሁሉ እንዴት አወሳስቦ እንዴት የማይነካ ነገር እንዲነኩ አደረገና የአማራ ጸጥታ ኃይልና መከላከያን አንድ መስመር አንድ ሰልፍ እንዲሰለፉ አድርጓል። የአማራ ልዩ ኃይል ለመከላከያ በቁርጥ ቀን ደራሽ ሆኖ በችግራቸው አጋዥ ሆኖ መጥቶ ተገኝቷል። ይሄ TPLF የጋራችን ጠላት እንደሆነ እግዚአብሔር ነው ያስተካከለው። ሞቷል። ምናልባት መከላከያ አንዳንዴ ይሄ የኛ ጉዳይም አይደለም TPLF የኛ የተለየ ጠላት አይደለም ብለው የሚያስቡም አይኖርም ማለት አይደለም። እኔ ሊኖሩ ይችላሉ። ግን በደንብ እንዲስተካከል ያደረገው ግን እኔ ሰው ነው ብዬ አላስብም። እኔ እግዚአብሔር ራሱ ነው ያስተካከለው። እንዴት አድርጎ እንደተሰራ እንዴት ብሎ በአንድ ጊዜ ከእጃቸው የነበረ ስልጣንም ከእጃቸው የነበረ ገንዘብ ብን እንዲልና የተጎዱትን የተጨቆኑትን ማህበረሰብና መንግስታት ፓርቲም ወደ አንድ እንዲሰለፉ ምክንያት ሆኗል። ያንን እውነታ ነው የአማራ ልዩ ኃይልም ለመከላከያ እንዲረዳ ያደረገው። እነሱም የማይነካ ነገር ስለነኩ ነው። ይሄ አማራ ልዩ ኃይል ረዳት አይደለም፣ ግዴታው ነው። መከላከያ ማለት አርማችን ነው፣ መመኪያችን ነው። በጊዜ በችግር ጊዜ ይህን ሀገር ሊያድን ይችላል የሚባል ተቋም ነው እና ለዚህ ተቋም ማገዝ መርዳት መብት ብቻም አይደለም ግዴታም ነው።
መከላከያ ጥቃት ደረሰበት በተለይ ሰሜን እዝ ላይ የተደረገው የሰላም ማስከበር ሂደት
መከላከያ ራሱን ተከላክሎ ወደ መልሶ ማጥቃት ተመልሶ ትህነግን የፈለሰፈውን የማጥቃትን ዘዴ ሳይንስ ተከላክሎ ራሱን ተመልሶ ወደ መልሶ ማጥቃት ተሸጋግሮ አሁን መቀሌ ነፃ ወጣች። ይሄ የተቋሙ ጥንካሬ ምን ያህል አቅም እንዳለው የለውጥ መንግስትም TPLF እንደሚለው ሳይሆን መንግስት እንደሆነ ለ TPLF የሚያስተማርበት ለ TPLF ብቻ ሳይሆን ይሄ ከህግ ውጪ እየሄዱ ክልል ይዘው መንግስት እኛ ነን ማዕከላዊ መንግስት አናቅም ብለው የሚያስቡትም አስበውም የተንቀሳቀሱ ለነበሩትን እጅግ ትልቅ ትምህርት ነው ብዬ ነው የማስበው። ስለዚህ መከላከያ ጥሩ ስራ ነው የሰራው።
ዜናውን መቀሌ ተቆጣጠረች ስትባል እንደው በግል ምንድን ነው የሰማው ስሜት?
ብዙ የተለየ እንትን አልተሰማኝም። የመጀመሪያውም TPLF የማይሆን ስራ ሲሰራ በዚያን ጊዜ እንደወደቀ እንደሞተ እኔ በዚያን ጊዜ ነው ያወቅኩት። የመጀመሪያውን መከላከያን አጥቅተው ለመቆጣጠር ብሎ ሲያስበው በዚያን ጊዜ እንደሞቱ ነው ያሰብኩ። እኔ ከመቀሌም ብቻ አይደለም ህወሓት TPLF የሚባለው ትህነግ የሚባል ኃይል ነበረ እንደሚባል ዚያን ጊዜ እኔ በጣም ደስ ያለኝ ዚያን ጊዜ ነው። ጥቃቱ ሲጀመር ነው እኔ ነገሩ አለቀ ብዬ ያሰብኩ።
ብዙ ባህል ያስተሳስረዋል የአማራና የትግራይን ህዝብንና በተለይ አሁን ያለውን ከ TPLF አጀንዳ ወጥቶ ምን አይነት ስራዎች መስራት አለባቸው ትላለህ?
እኔ ብዙ ጊዜ አንዳንዴ እንደዚሁ interview ስጠየቅ ስለ ወሰንና ስለ ማንነት በተመለከተ እኔ ለ TPLF የሚሰሙ ከሆኑ ብዬ ነበርኩ። ይሄ ያነሳነው ጥያቄ ስልጣን ፍለጋም ጥቅም ፍለጋም አይደለም፣ እውነት ነው። ሰው ከማንነቱ ነው መኖር ያለበት እና መሬት ፈልጋችሁ የአንድ ማህበረሰብን ርስትም ግዛትም ህልናም በግድ ገዝታችሁ ዘርፋችሁ መኖር አይቻልም። ስለዚህ ይህን ጥያቄ በሰላማዊ መንገድ ፍቱት እና የትግራይ ህዝብና የአማራ ህዝብ በሰላም ይኖር ብዬ ነበርኩ። ያን ከሆነ አብረን መኖር እንችላለን። ቀጣይ ምንም የሚፈጠር ነገር የለም። ይህን ጉዳይ መጨረሻው ላይ በጉልበት ከተፈታ የወሰንና የማንነቱ ጉዳይ ግን ለአማራና ለትግራይ ህዝብ በጣም መጥፎ ነገር ነው የሚል ሀሳብ ነበረኝ። TPLF እንደምታውቀው የሰውን ሀሳብና አያዳምጥም። እሱ ያለው ካልሆነ በስተቀር አይደለም የኛን የማንነት ጥያቄዎች ቀርቶና ፌዴራል መንግስት የሚለው እንኳን የሚሰማ ኃይል አልነበረም። ስለዚህ አሁን የመጨረሻው ላይ TPLF የወደቀ ነው። ነገር ግን እኔ የትግራይ ህዝብም የኢትዮጵያ ህዝብም ወደ ነበረበት እንዲመለስ ወሳኙ የትግራይ ህዝብ ነው ብዬ ነው የማስበው። የትግራይ ህዝብ አሁንም ከሞተ ኃይል ጋር መፈራገጥ የለበትም። ከነገው ኃይል ከነገው መሪዎች ፓርቲዎች ጋር መቀጠል ይገባዋል። ከመንግስት ጋር መቆም አለበት። ከኢትዮጵያ ህዝብ ጋር መቆም አለበት። ህወሓትን የሰጠውን ሀሳብ ትክክል አይደለም፣ ምን ያህል ዋጋ እንዳስከፈለው አይተናል።
እኔ የትግራይ ህዝብ ይህን ጦርነት ፈቅዶትና ፈልጎት ነው ብዬ አላስብም። የህወሓትን ፍላጎት ለማሟላት ተብሎ ነው ያ ሁሉ ወጣት እንዲሞት ያደረጉት። ትላንትና በደርግ ጊዜ እውነት ነው ብለን ስላሰብን ሁላችን ታግለናል። አሁን ከዚህ በኋላ ይህንን የሆን ጦርነት ግን እጅግ የፍትሃዊ ጦርነት ነው። በእኛ በኩል ፍትሃዊ ልንለው እንችላለን። TPLF ያደረገው ጦርነት ግን ትክክል አይደለም፣ ምክንያታዊ አይደለም። ከህግ ውጪ በመሄዱ ምክንያት ብዙ ተቋማትን ብዙ ህይወትን በማጥፋቱ ምክንያት መንግስት ይህን ህግ ለማስከበር የሄደበት መንገድ ትክክለኛ ነው።
በአማራና በትግራይ ክልል ህዝቦች መካከል የህዝብ ለህዝብ ትስስሩን ለማጠናከር ምንድን ነው እዛ ላይ
ያ መደረግ ያለበት ምንድን ነው? እንግዲህ እኛ TPLF ትክክል አይደለም፣ እየጨቆነን ነበረ ብለናል። ይህን የእኛም ጥያቄም ትክክል ነው ብሎ ማመን መቻል አለበት። የአማራ ጥያቄም ትክክል ነው። ትናንትናም ህወሓት ባልሆነ ነው ያጣላን፣ ባልሆነ አቅጣጫ ስለመራን ነው ቅራኔ እንዲፈጠር የቻለና ወደ normal የነበረበት ጥያቄዎች መመለስ አለባቸው። ትክክል ነው የሚለው ሀሳብ የትግራይ ህዝብ ማራመድና ማገዝ መቻል አለበት የሚል ነው። አሁንም የሚመጡ elite ኦች እኛ በወልቃይት በጠገዴ በወሰን ጉዳይ የተለየ አመለካከት ያለው ከትግራይ elite ይፈጠራሉ እኛ አናስብም። ምናልባች ተአምር ሆኖ ሌላ አዲስ ሀሳብ ይዘው ሊመጡ ይችላል፣ አላቅም። በተለያየ መልኩ የምናጠናው ግን ወልቃይትና ጠገዴ የሚባለው አካባቢ እንዲያጡት አይፈልጉም። ገብቶሃል? ይህን ጥያቄ ደግሞ የአማራ እጅግ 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 እውነተኛ ጥያቄ ነው። እኛ የትግራይ ሀብትን መሬትም ርስትም አልፈለግንም። ይህን ጥያቄ ብዙ ጊዜ ሙተንበታል። ብዙ ጊዜ ወንድሞቻችን አጥተንበታል። አሁን በጉልበት ጉዳዩን አካባቢውን ተረክበናል። ነገ በህጋዊነት ግን ትግራይና አማራን ትክክለኛ የምንግባባው ይህን አካባቢ ትክክል ነው ጎንደር ነው ብሎ ሲያምኑ ነው። ለትግራይ ይገባናል ካሉ ከአማራና የትግራይን ግንኙነት አሁንም ወደ normal ይመለሳል ብዬ አላስብም።
በአሁኑ ሰዓት እንግዲህ ወደ ኃላፊነት መጥተሃል። የምክትል አስተዳዳሪና የአስተዳደርና ጸጥታ ኃላፊ እንደሆንክ ነው እኔ መረጃው ያለኝና ይፋም የተደረገው ይሄ ነውና እንዴት ነው በተለይ በጸጥታው ክልሉን በማገዝም ያለውን አካባቢውንም ሰላምና መረጋጋት እንዲፈጠር በማድረግስ የሚጠበቁ ስራዎችም ይኖራሉና እንዴት ነው ያለው ሁኔታ?
አዎ፣ አይ እኔ ባይመድቡኝም እኔ ይህን ጉዳይ ስለነበረ ይህን አካባቢ ነፃ እንዲወጣ ትላንትናም ስታገልበት የነበርኩ ነው፣ እሰራለሁ። እኔ አሁን በዚህ ኃላፊነት የተቀበልኩት ለተወሰነ ለ2 ለ3 ወር እንዳግዝ እንድረዳቸው ነው የኔ ሀሳብ። ሲቀጥል ግን እኔ በስልጣን መኖር አይደለም የኔ ፍላጎት።
ኮሎኔል ደመቀ ስልጣን አይፈልግም፣ እንደው የግል ባህሪው ነው። ኃላፊነቱን የሚወጣ ሰው ነው እሱ። ሁልጊዜ ልክ ስልጣን እንዳለው ሰው ነው የሚሰራ የሚልም መረጃም ደርሶኛል እና ሲያወሩ ነበር አንዳንድ ሀሳቦች የሚያጋሩ ሰዎች።
አዎ፣ የኔ የመጀመሪያ ህልሜ የነበረው ይህን አካባቢ ወደ ጎንደር እናት ሀገሩን እንዲመለስ ነው፣ ግዛቱ ነው። ማህበረሰቡ ቀና ብሎ ነጻነት ብቻ እንዲያገኝ ነው የኔ ፍላጎት። ያን ካደረኩ ለወልቃይት ለጠገዴ ህዝብ የሆነ አንድ ቀን ተሳክቶልኝ ይህን ጉዳይ ተሳክቶላችኋል እንኳን ደስ አላችሁ ብዬ አስረክቤ ከዚያ በኋላ ወደ ግል ኑሮ መኖር ፈልገው።
ሶሮቃ ላይ እዛ ስብሰባ ላይ ልታደርግ ትችላለህ። እዛ አካባቢ ያለው ጋር ህብረተሰብ እንደዚህ ጓደኞቹ ጋር ስታወራ ምንድን ነው ያለው?
አዎ፣ አሁን ስልህ ገና አሁን እኛ ጊዜያዊ አስተዳደሩም እየሰራን ነው። ስለዚህ የበለጠ ሰላም ሆኖ normal የነጋዴም ገበሬውም ሌላውም ወደ ሰላማዊ ኑሮውን ተመልሶ ተረጋግቶ ከዚያ በኋላ የአካባቢው ማህበረሰብ ተወላጅም በቦታውን ተቀምጦ እዚያ ህዝቡም በፕሮግራም አድርጌ በህጋዊ ማለት ነው ገብቶሃል። መንግስትም በህጋዊ ነው የጠየቅነው፣ ጉዳዩ በህግ መደምደም አለበት። በህግ ምናምናለን። ይህን ጉዳይ የፌዴሬሽን ምክር ቤትም የመጨረሻ ውሳኔ ሰጥተው ይህን አካባቢ አስተዳደር ጎንደር ነው ብሎ አማራ ነው ብሎ እንዲሰጠን እንፈልጋለን። ያንን ከማዕከላዊ መንግስት መጣላትም አይደለም እንፈልገው። ስለዚህ ይህን ጉዳይ የመጨረሻ በወረቀት የጀመርነው ጥያቄ በወረቀት ትክክለኛ እልባት እንዲያገኝ እንፈልጋለን።
እንደ ምኞትና እንደ ሀሳብ እንዲሳካ በግል እመኛለሁ። በምንድን ነው የምትዝናናው ኮሎኔል?
የምዝናናው እያየኸው ነው። አንድም ይሄ ማንነት ጥያቄ ካነሳው ጀምሮ ምንም አይነት የመዝናናት ጊዜ የለኝም።
ጊዜ?
አዎ፣ ጊዜ የለኝም። ያው ምዝናናው አንዳንድ ሴት ከልጆቼ ጋር መዝናናው።
አንብበኸው የወደድከው ነገር እንደው
እንግዲህ ብዙ ብዙ አነበብኩ ከዚያ ማረሚያ ቤት ያለው ያነበብኩት ደስ ያለኝ አንዱ ከሰዎች ያተሳሰብ ነው የምልህ። TPLF ምን ያህል ዘረኝነትን ለማራራቅ ብዙ ጊዜ ሲፈጥሩት የጻፉት ሰዎች አይቻለሁ። እውነት ነው። የመጀመሪያ ያደነኩት መልካም ጽሁፍ ነው ያልኩት አቻምየለህ ታምሩ የጻፈው ስለ ወልቃይት ጉዳይ እሱ በጣም ደስ ብሎኛል። እሱ መጽሐፍ በሱ በጣም ደስ ብሎኛል። በሌላው ግን ፕሮፌሰር ፍቅሬ ቶሎሳን የጻፈው በዚያ ዘመን ሆኖ TPLF አማራና ኦሮሞን ጭድና እሳት ናቸው ብለው የተለያየ ስራ ሲሰሩ፣ እነ አኖሌን ሐውልትን ሲሰሩ፣ ከዚህ ከኦሮሞ ማህበረሰብ የተፈጠረ ሰው ግን እንዴት አንድ ግንድ እንደሆኑ፣ አንድ ሰዎች እንደሆኑ፣ ባይሆኑም እንኳን እሱ ራሱ የሄደበት መንገድ ህዝብን አንድ ለማድረግ ወደ አንድ ለማምጣት የሄደበትን ሀሳብ እኔ በጣም ተመችቶኛል። አደንቃለሁ ማለት ነው።
በጣም አመሰግናለሁ ኮሎኔል ደመቀ። በድጋሚ እንኳን ደስ አለህ እያልኩ በዚሁ እናጠቃልል ያለው ውይይታችን። በጣም አመሰግናለሁ።
እሺ፣ እኔም በጣም ነው አመሰግነው።